መጽሐፍ ቅዱስ ወይም የጸሎት መጽሐፍ በስልካችን ማንበብ እንችላለን ወይ የሚል ይጠይቃሉ። በተለይ በስደት ዓለም ያሉ፣ በአረብ ሀገራት ያሉ እንደዚህ ነፃነት የላቸውም መጽሐፍ ቅዱስ የመያዝ፣ እንደዚህ አሰሪዎቻቸው እንዳያዋቸው በስልካቸው ይጠቀማሉና ይቻላል ወይ አይቻልም ወይ የሚል ጥያቄ ጠይቀዋል። ይህንን መልስ እንዲሰጡንና በመጨረሻ በዛውም አጠር ያለም መልእክት የሚያስተላልፉትም ካለ በዛው እንዲያስተላልፉት በእኔ በኩል ጨርሻለሁ ጥያቄዎቼን መምህራችን።
እግዚአብሔር ይስጥልኝ ብንያም፣ ተመልካቾቻችሁንም ሁሉንም እግዚአብሔር ይባርካቸው። በስልክ መጸለይ አይቻልም። በስልክ መጸለይ አይቻልም። ማንበብ ይቻላል። ማንበብ ይቻላል። አጠቃቀሙ ምንድን ነው የሚለውን ነው ማወቅ የሚቻለው ለቴክኖሎጂ። በስልክ መጸለይ የማይቻልበት ምክንያት ምንድን ነው ስንል የጸሎት መጽሐፍ፣ ምዕመናን የምትከታተሉ ሁላችሁ እግዚአብሔር ይባርካችሁ፣ የድምፅ የሚሰማችሁ፣ የጸሎት መጽሐፍ ስንጀምር ገና ስመን ነው የምንጀምረው። መጽሐፍ ቅዱስ ለማንበብ ብንፈልግ፣ መጽሐፍ ቅዱስ ለማንበብ ብንፈልግ ሲጀመር መጽሐፍ ቅዱስ ስመነው ነው የምንጀምረው። መጽሐፍ ቅዱስ ሲከፈት ጸሎት መጽሐፍ ገልጠን ካነበብን ከጸለይን በኋላ እንደገና ስንጨርስ ስመነው ነው የምናስቀምጠው። ይሄ የኦርቶዶክስ እምነት ነው። ቅዱስ ነዋ መጽሐፉ ይለያል። ስለዚህ ለጸሎት የምትጠቀሟቸው መጽሐፍ ትንሽ መጽሐፎች ኪሳችሁ አድርጋችሁ ልጸልይ። ለማንበብ ግን መጽሐፍ ቅዱስ ለማንበብ አንዳንድ እውቀታችሁን ለመገብየት ስልክ ላይ ማንበብ መጠቀም ይቻላል። በተለይ ቤተክርስቲያን ውስጥ ይዞ ሄዶ፣ በተለይ ቤተክርስቲያን ውስጥ ይዞ ሄዶ ውዳሴ ማርያም ስልኬ ላይ ስላለ ስልኬ ላይ አውጥቼ ልጸልይ፣ መልከ ኢየሱስ መልከ ማርያም አለ ልጸልይ፣ አይቻልም። ክልክል ነው። በፍጹም አይሆንም። ለማንበብ መልከ ኢየሱስ ለማጥናት ምንድን ነው የሚለው፣ መልከ ማርያም ለማጥናት ወይ ደግሞ ውዳሴ ማርያም ለማጥናት የፈለገ ሰው ግን ሊማርበት ይችላል። እየቀረጸ ሊሰማበት ይችላል። በዩቱብ እንዲህ ሊማርበት ይችላል። በፌስቡክ እንዲህ ሊማርበት ይችላል እንጂ በእውነቱ በጸሎት አይሰራም። አለዛ እኮ ነገ ቄሱም ተነስቶ እኮ ትንሽ ሰልጠን አልኩ ሲል ላፕታፕ ይዤ ልግባ ይላል እኮ መቅደስ እኮ ሊመጣ ይችላል እኮ። ክፉ ትውልድ እኮ ስልክ ይዞ መቅደስ ውስጥ ገብቶ ስልክ የሚያወሩ ሰዎች አጋጥመውኛል። እኔ ኢትዮጵያ ውስጥ በጣም ነው የሚያስደነግጠው።
ትክክል ነው።
ቅዳሴ እየተቀደሰ ጸሎት እየተደረገ ስልክ አውጥተህ እንዴት ከሌላ ሰው ጋር ታወራል? ከሰማያዊ ንጉሥ ጋር እያወራ እንዴት ከሌላ ሰው ጋር ልታወሪ ትችላለች? ጸሎት እኮ ሙሉ በሙሉ እኮ በሰቂለ ሕሊና በሰፊሃ እድ በቀዊመ እግር እኮ የሚጸና እኮ ነው። እጅን ዘርግቶ ሐሳብን አንቃዕዶ ወስዶ እግርንም በቀዊም አድርጎ የደከመው ካለ ቅዳሴ ላይ ቁጭ ይላል። ያውም የደከመው ካለ እንጂ ስልክን ይዞ መግባት በተለይ አሜሪካ ውስጥ ያላችሁ ለህፃናት የ game መጫወቻዎች ይዛችሁ ቤተ መቅደስ እንዲገቡ የምታደርጉ በፍጹም ይሄን ተውት። ዕጣኑ ይሽተታቸው፣ ከደከማቸው እግራችሁ ስር ይተኙ፣ በጸበሉ አሻሿቸው፣ በእመቱ አሻሿቸው። ነገ መንፈስ ቅዱስ አድሮባቸው የሚያድጉት ለዛ ነው። እናንተም ትልልቆቹ ምዕመናን ስትሄዱ ውድቅ ብላችሁ ጸልዩ፣ ወድቃችሁ አቡነ ዘበሰማያት ድገሙ። የሰይጣንን ቀንበር እንዲጥልላችሁ፣ የሚፈታተን ኃይል እንዲጥልላችሁ። ብዙ አይነት ፈተና በህይወታችን አለ አይደለም? በአይምሯችን ውስጥ ጥያቄ የለም፣ በልባችን ውስጥ ፍርሃት የለም፣ በውስጣችን የሚያስጨንቀን ነገር የለም። ይህ ሁሉ ሊወገድ የሚችለው እኮ ቀጥታ ከንጉሱ ጋር መገናኘት ሲቻል፣ ከአምላክ ጋር መገናኘት ሲቻል። ለዚህም ደግሞ እናት አለቻችሁ እመቤታችን፣ ጠባቂ መላእክቶች አሏችሁ። እኛ እኮ የታደልን ነን። በዚህ በረከት ውስጥ ስንኖር እግዚአብሔር ይሰማናል። በስልክ መጸለይ አይቻልም። ማንበብ መማር ይቻላል። መቅደስ ውስጥ ይዞ ገብቶ ማውራትም አይቻልም። ለህፃናት game መስጠትም አይቻልም። ይህን አጋጣሚ ተጠቅሜ ይህን መልእክት ነው ማስተላለፍ የምፈልገው። በመጨረሻ ደግሞ ያለኝ ምንድን ነው፣ ከአንተ ጀምሬ እግዚአብሔርን አመስግኜ አመሰግናለሁ። ብዙ ጊዜ ለሚከታተሉት ምዕመናን የኛው አይደሉ፣ ኦርቶዶክሳውያን እኮ ናችሁ እናንተ። በርትታችሁ ጸንታችሁ ይሄን ማድረግ ቀላል ነገር አይደለም። የእውነትን መንገድ ይዛችሁ እንድትሄዱ ነው። የማይሆን ውስጥ እንዳትገቡ ልንጸልይላችሁ ይገባል። መስመሩን ይዛችሁ እንድትሄዱ፣ ሃይማኖትን ይዛችሁ እንድትሄዱ፣ የማይሆን ነገር አምጥታችሁ የሰው አይምሮም እንዳታበላሹ። የተበላሹ ሰዎች ካመጣችሁ የሰው አይምሮ እኮ ይበላሻል። ከሰው ከሚወጣው እኮ ከአፉ ነው። አሁን እኔ ከአፍ የወጣው ቃል የእግዚአብሔር ቃል ነው ወይስ የራሴ የመምህር ዘበነ ቃል ነው ወይስ ተራ ነገር ነው? ሰዎችን ሁሉ ከፍሬያቸው ታውቋቸዋላችሁ ስለሚል በዚህ መንፈስ ነው ልናያቸው የሚገባው። በቤተክርስቲያናችን ውስጥ ቅድም ከመጀመሪያው ጥያቄ አንስተን ላነሳ ነው የሚነሱ ሰዎች ይኖራሉ። ትላንት የተነሱ ሰዎች ነበሩ፣ ዛሬ የሚነሱ አሉ። ነገ እንደገና የሚመጡ እኮ ሰዎች አሉ። ምትሃት እያደረጉ እኮ የሚመጡ ሰዎች አሉ እኮ። ገና ዓለም እኮ እየረከሰ ነው ያለው እኮ። አውሬው ሲመጣ እኮ ፀሐይን ከሰማይ በእጁ የያዛት ያስመስላል ነው የሚለው። በዛ ሰዓት በተአምር ሊጠፋ ነው ሰው። ስለዚህ በእምነታችሁ ጽኑ፣ ቅዳሴ አስቀድሱ። በኢትዮጵያ ያላችሁ የማታ ጉባኤ ተማሩ። የማታ ጉባኤ ባዶ ሆኗል። ግን ኢትዮጵያ ተገናኝተናል፣ አይተሃል። የማታ ጉባኤ በጣም እየጠፋ ነው። ቤተክርስቲያናችን ደግሞ ለአገልጋዮች መከልከልን ይሄንን ቤተክርስቲያኗ ማቆም አለባት። እውነተኛ አገልጋዮች ፍቃድ ተሰጥቷቸው በዓለም እንዲሰብኩ መደረግ አለበት። የቤተክርስቲያኒቷን ሕግ ጠብቀን ዓለምን ማስተማር አለብን። በመናፍቃን በካህዲያን እየተወሰደ ነው ያለው። በተለያየ መንገድ እየተወሰደ ነው ያለው። ንቁ፣ ተረዳዱ፣ ሃይማኖታችሁን ጠብቁ፣ ቤተክርስቲያናችሁን ጠብቁ፣ የገጠር ቤተክርስቲያናትን እርዱ፣ ተፋቀሩ፣ ተዋደዱ። ክርስቲያን ማለት በሁሉም ቦታ አንደኛ ነው። ስራ ስትገቡ ቀድማችሁ ነው። ስራ ስትወጡ ሰዓት አትሰርቁም። ተማሪ ከሆናችሁ በትምህርታችሁ ጎበዝ መሆን አለባችሁ። ሰራተኞች ከሆናችሁ በስራችሁ ጎበዝ መሆን አለ። ገበሬ የሆነ ሰው በግብርናው በክርስትና ጎበዝ ነው መሆን ያለበት። እግዚአብሔር ይረዳዋል፣ ሁሉን ነገር ያደርግለታል፣ ሁሉን ይፈጽምለታል። ይፈጽምላችሁ። የሰማነውን በልቡናችን ያሳድር። እግዚአብሔር ይስጥልን። ቢንያም፣ ተመልካቾች በጠቅላላ እግዚአብሔር ይባርካችሁ፣ ከክፉ ነገር ሁሉ ይሰውራችሁ። በቀራንዮ መስቀል ላይ የተሰቀለ ደሙን ያፈሰሰው መድኃኔዓለም ከክፉ ነገር ሁሉ ይሰውራችሁ። የምትመኙትን አትጡ። እግዚአብሔር ከክፉ ነገር ሰውሮ የበረከቱ ሰዎች ያርጋችሁ። እመቤታችን ደግሞ አሁን ስደቷ የሚያበቃበት ነው። ክርስቶስ ስለኛ ተሰዷል። ስለኛ ብሎ የተሰደደውን መድኃኔዓለም ኢየሱስ ክርስቶስ እኛን ወደ ገነት ሊመልሰን ነውና አሁንም በስደቱ ስደታችን ይመልስልን። በልባችን ውስጥ የገባ የአጋንንት መንፈስንም ሰዶ ያውጣልን። በሰው ልጆች ልቦና ውስጥ የገባውን ሰዶ ያውጣልን።